በውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በአካል አጀንዳ የማሰባሰብ ስራ በደቡብ አፍሪካ ዛሬ ተጀምሯል። በደቡብ አፍሪካ ፕሪቶሪያ አምስት የሀገራዊ ምክክር ኮሚሽን ኮሚሽነሮች በተገኙበት አጀንዳ የማሰባሰብ ስራው ተጀምሯል። ኮሚሽኑ ከዚህ ቀደም በውጭ ሀገር ከሚኖሩ ኢትዮጵያውያን በበይነ መረብ አጀንዳ ሲያሰባስብ መቆየቱ የሚታወስ ነው። አሁን በአካል አጀንዳ ለማሰባሰብ ደቡብ አፍሪካ የሚገኘው የኮሚሽኑ ልዑክ በደቡብ አፍሪካ ከተለያዩ የማህበረሰብ ክፍሎች ከተወከሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር እየተመካከረ ይገኛል። የምክክሩን ሂደት በተመለከተ ተጨማሪ መረጃዎችን ሊሰጡን የሀገራዊ ምክክር ኮሚሽን ኮሚሽነር የሆኑት ዶክተር ዮናስ አዳዬ ከደቡብ አፍሪካ ፕሪቶሪያ በቀጥታ መስመራችን ላይ ይገኛሉ። ዶክተር፣ ከልብ እናመሰግናለን። በደቡብ አፍሪካ እየተካሄደ ያለው አጠቃላይ አጀንዳ ማሰባሰብ ሂደት ምን መልክ አለው? ምን እየተካሄደ ነው?
ሀብታሙ፣ በጣም አመሰግናለሁ። ለአንተም ለተመልካቾችም የከበረ ሰላምታ አቀርባለሁ። ከደቡብ አፍሪካ ፕሪቶሪያ እዚህ የገባነው 29 ሐምሌ 2017 ዓመተ ምህረት ነው። ከዚያ ጊዜ ጀምሮ ነው የአጀንዳ ማሰባሰቡ መንፈስ በተለይ ገና ወደ ዝርዝሩ ሳልገባ ወዲያውኑ ከምስጋና መጀመር በጣም አስፈላጊ ነው ብዬ አስባለሁ። እዚህ የደቡብ አፍሪካ የሚገኘው የኢትዮጵያ አምባሳደር ክቡር ደሊል ከድር እና የኢትዮጵያ ዲፕሎማቶች ያደረጉትን አቀባበል፣ ያደረጉትን የሀገር ስሜት እና የሀገር ፍቅር እጅግ እጅግ የሚያረካ መሆኑን እና ምናልባትም ለሚቀጥለው ስራዎቻችንም በር ከፋች ነው ብዬ እነሱንም በእናንተ ስም በሀገራዊ ምክክር ስም ላመስግን። ወደ ዋናው ስራችን ስንመለስ ከማክሰኞ ሐምሌ 29 ጀምሮ የተለያዩ ከዚህ በፊት ይህ ፕሪቶሪያ ሲባል መቼም በኢትዮጵያውያን በአጠቃላይ አእምሮ ውስጥ የሚሰማ አንድ ነገር አለ። እሱም በቅርቡ በ TPLF ወይም ህወሓትና ሀገራዊ አመራሩን በመምራት ላይ ከሚገኘው ፌዴራል መንግስት ጋር የነበረው ጦርነት የተቋጨው በስምምነት የተከናወነው እዚህ ፕሪቶሪያ ነው። እሱ ብቻ አይደለም። ደቡብ አፍሪካ ደግሞ በሀገራዊ ምክክር እጅግ በጣም የተካኑት ልምድ ያላቸው ሰዎች በመሆናቸው እንደ ታቦ ኢምቤኪ ፋውንዴሽን ተገኝተን ከዚያም ኔልሰን ማንዴላ የአፍሪካ የቀድሞ አመራሮች እንደዚሁም ደግሞ ድላሚኒ ዙማ ታስታውሳላችሁ ይህንን ስም በአፍሪካ አንድነት ወይም በ African Union ውስጥ የሰብአዊ መብት ሲሰሩ የነበሩ እና በሀገራዊ ምክክር ከፍተኛ ድርሻ ሲያበረክቱ ከነበሩት እንደዚሁም ዶክተር ናላዲ ፓንዶ የፕሪቶሪያውን ስምምነት ካፈራረሙ ታላላቅ ሰዎች መካከል የቀድሞ የደቡብ አፍሪካ የውጭ ጉዳይ ሚኒስትር የነበሩትን በአካል አግኝተናቸው ስለ ስምምነቱም የስምምነቱን እንደምታ በሀገራዊ ምክክሩም ላይ ሊያሳርፍ የሚችለውን ነገር ማድረግ ስለሚገባን ነገር ሁሉ ከነሱ ጋር ልምድ የቀሰምን ነበር የቆየ ነው። ሀብታሙ፣ ቀደም ሲል እንዳልከው እንግዲህ ዛሬ ደግሞ officially በይፋ የተከፈተው የሀገራዊ ምክክር አጀንዳዎችን ማሰባሰብ እንደገና ደግሞ በኢትዮጵያ ደረጃ በፌደራል ደረጃ የሚከናወነው ሀገራዊ ምክክር ኮንፈረንስ ላይ የሚሳተፉ 10 ተወካዮችን እዚህ የምናስመርጥበት ከዚያም ደግሞ የምክክሩ ሂደት ዲሞክራሲያዊ መለማመድን በሀገራችን ዲሞክራሲን ባህል ለማድረግ ሰላምን በሰላማዊ መንገድ በውይይት ለመምጣት ማስቻልን በተግባር ለማየት ያደረግነውን official የሆነውን ስራችን ዛሬ ቅድም እንዳልከው በይፋ ተጀምሯል። ከ300 በላይ የሚሆኑ ሰዎች ያው ቅድም ቪዲዮዎችም ላይ ስታሳይ ነበረ። እዚህ እንዲያው ቦታው አልበቃ ብሏቸው እዚህ ግማሾቹ ቆሞ እዚህ አጠገብ የሚገኙ ሰዎች አሉ። በአጭሩ እጅግ በተሳካ ሁኔታ እጅግ በነቃ ተሳትፏቸውን በደቡብ አፍሪካ እያየን እንገኛለን። ሀብታሙ፣ ምናልባት ለአንተም ለተመልካችም ግልጽ እንዲሆን ይህ የመጀመሪያ በአካል በውጭ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ተገናኝተን ስለ ሀገራዊ ምክክር ያስረዳንበት፣ ሀገራዊ ምክክር አጀንዳ ያሰበሰብንበትና እየሰበሰብን ያለንበት ያ ስለሆነ እንደ በር ከፋች ተደርጎ ነው የሚወሰደው። ስለዚህ በአጭሩ እጅግ የተሳካ ለዚህ ቅድም እንዳልኩት ብዙ ሰዎች እጃቸው አለ። በጣም መልካም ስራ የሰሩ ሰዎችን አሁንም በድጋሚ ማመስገን እንፈልጋለን።
ዶክተር፣ ምናልባት እንግዲህ በዚህ ምክክር ላይ ሁሉም አካላት እንዲሳተፉ ይጠበቃልና በአካል እያደረጋችሁት ያለው የመጀመሪያው ምክክር እንግዲህ አጀንዳ ማሰባሰብ ነው። በዚህ ውስጥ ሁሉም እንዲሳተፉ ይጠበቃልና ከአካታችነት አንጻር እንዴት ይገለጻል? አሁን እየተካሄደ ያለው በደቡብ አፍሪካ እናንተ እያካሄዳችሁ ያላችሁት የአጀንዳ ማሰባሰብ?
አካታችነትን በተመለከተ ሀብታሙ፣ እንደው ቀጥታ የሚያሰራጩ የእኛ ጋዜጠኞች እዚህ ቢኖሩ በጣም ጥሩ ነበር። የሚነሱ issue ዎች ወይም ጥያቄዎች ለአጀንዳ ግብአት የሚያገለግሉት በጣም ከተለያዩ አመለካከቶች የሚመነጩ መሆናቸውን እየታዘብን ነበረ። ቀጥታ ስርጭት ቢሆን ኖሮ እያንዳንዳቸው ምን እንደሚመስሉ ማየት ይቻል ነበረ። ምናልባትም በማታው ክፍለ ጊዜ አጀንዳ አድርጋቸው ካቀረባችሁ በስፋት የሚቀርቡ ይሆናሉ ብዬ አስባለሁ። እና አካታችነት ሁሌም ሀብታሙ እንደምንለው የሀሳብ የአመለካከት አካታችነት፣ የፖለቲካ ልዩነቶችን ሁሉ በአንድ ላይ ማስኬድ፣ እያንዳንዱ ኢትዮጵያዊ ምንም አይነት አመለካከት ይኑሩ ያ ሁሉ የሚካተትበት መሆኑ ስለሆነ ይሄንን በይፋ እያየን ያለ ነው። ኢትዮጵያ ተቃዋሚ ፖለቲካ ፓርቲ አመለካከቶችን እየሰማን ነው። የተለያዩ ሃይማኖት አመለካከቶችን እየሰማን ነው። የተለያዩ ሲቪል ማህበራት አመለካከቶችን እየሰማን ያለ ነው። እጅግ በርካታ ጥያቄዎች ተነስቶ አስተያየት የሰጠንባቸው እነሱም ከኛ ጋር እነዚህ ልብ ለልብ እየተመካከርን እንገኛለን እና በአጭሩ አካታችነትን በተግባር ያየንበት ነው ብዬ አፌን ሞልቼ መናገር እችላለሁ። ሀብታሙ።
የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ከደቡብ አፍሪካ ፕሪቶሪያ በቀጥታ መስመራችን ላይ ተገኝተው ስለሰጡን ማብራሪያ ከልብ እናመሰግናለን። መልካም ቀን እንዲሆንልዎት እንመኛለን።